ፈጅተን ቢሆን ተብሎ ከመስከረም 2018 ጀምሮ በፕላን ተዘጋጅተው የቀረቡበት ጉዳይ ነው። The whole project በጣም ተንኳሽ ንግግሮችን በመናገር፣ ኦሮሞን በመተንኮስ፣ ለከፋ የኃይል ተግባር ህዝብን በማጋለጥ፣ ከዛ በኋላ ኦሮሞዎችን እንደዚህ ዘር አጥፊ፣ ገዳይ ምናምን ናቸው በሚል ከስልጣን መድረክ፣ ከፖለቲካ መድረክ ማግለል። ከዚህ በፊት ሲናገሩት ደግሞ እንደ ደህና ነገር ይጽፋሉ እኮ፣ ጽፈው ይሰጡሃል። ይሄንን የቄሮ እንቅስቃሴ፣ የኦሮሞ ተቃውሞ እንቅስቃሴ በአጠቃላይ ብዙ በኢትዮጵያ ውስጥ ብዙ group ያለን፣ ብዙ ቁጥር ያለን ህዝብ ነን። ስለዚህ እንዲህ እንዲህ ያለ መብት ያስፈልገናል ምናምን ይላሉ። ስለዚህ ይሄንን ልክ በሩዋንዳ የሁቱ power ከሚለው ጋር እናያይዘዋለን። ቄሮ power፣ ኦሮሞ power ይላሉ ምናምን። ስለዚህ እንደሱ በማለት genocide orchestrate እናደርግና በእነሱ እናላክከውና በዛ ሰበብ ቁጥራቸው ትርጉም እንዳይኖረው በዲሞክራሲ ውስጥ፣ ማለት በዲሞክራሲ አሰራር ብዙ ቁጥር ያለው ቡድን ስልጣን እንደሚይዝ የታወቀ ነው። ስለዚህ በዲሞክራሲያዊ አሰራር ስልጣን የሚያዝበት መንገድ እንዳይኖር ይሄኛውን ትልቅ ቁጥር ያለውን ህዝብ በመወንጀል ለዘላለሙ ከፖለቲካ መድረክ ማግለል የሚል በደንብ የተጠና፣ ተጽፎ ተይዞ ሲሰራበት የቆየ ነገር ነው። መስከረም 18 ብልጭታው flash ያየነው ይሄንን ነበር። ይሄንን ስናገር ነበር በወቅቱ። ይሄን ደግሞ እነ አብይ ራሱ ያውቃሉ። እንዲሁም በዛን ጊዜ ታሰበ የነበረው ሰባት ደረጃ ያለው የትንኮሳ ተግባር አድርገን የመጨረሻው አብይና ለማን ራሱን መግደል፣ ከዛ የኦሮሞ ህዝብ የኛ ልጆች ተገደሉ ብሎ ሲወጣ ይሄን ያህል ሰው፣ ይሄን ያህል ሚሊየን ሰው ገብረን ኢትዮጵያን ለማዳን የምንከፍለው መስዋዕትነት ነው ሲሉ ነበር እኮ። ይሄ ኢዜማ፣ ግንቦት ሰባት ምናምን የሚባለው ኮተት እንደዚህ እያሉ ነበር። ያኔ አደራጅተው አጠናክረው እነ ሻለቃ ዳዊት ምናምን የሰሩት ነው። ተሰርቶበት ነው የተገባው በፕሮጀክት። ይሄንን ኦሮሞ ከዚህ አሁን ከተሰማው የአገር ባለቤትነት ስሜት፣ አሁን ከተሰማው ለውጥ የማምጣት ስሜት እና አቅም፣ እናም ስልጣን ለመጋራት የመነቃቃት ስሜት ማግለል የምንችለው በእንደዚህ አይነት ስም ማጠልሸት ነው። ይህን ስም ማጠልሸት ደግሞ የምናደርገው provoke እናደርገዋለን፣ incite እናደርገዋለን። የጭካኔ በተሞላባቸው ግድያዎች እልህ ውስጥ እናስገባዋለን። በእልህ ሲፈጽም እኛ ሚዲያ አለን፣ የረቀቀ የ social media strategy አለን፣ የእውቀትና ዲፕሎማሲ ብልጫ አለን። ታሪካዊ የኢትዮጵያ የምትባለው ሀገር እና ባንዲራ ምናምን የዓለም አቀፍ መድረክ የመታወቅ እድል አለን። እሱን እያራገብን በዛ መንገድ ከስልጣን እናርቃቸዋለን። ኢትዮጵያን መታደግ ኦሮሞን ከስልጣን በማግለል፣ ስሙን በማጠልሸት፣ ቁጥሩ ትርጉም እንዳይኖረው፣ ዲሞክራሲያዊ በሆነ መንገድ በምርጫ ተሳትፎ ስልጣን በእጁ እንዳይነካ ለማድረግ ብለው በስነ ስርዓት፣ በጥናት፣ በስሌት እየሄዱበት ነው የሚሰሩት። ይሄ እንደ ቀልድ ሲታይ፣ ዝም ሲባል ዛሬ ውጤቱን በተግባር እያየ ነው። Now አሁንም እያደረጉ ያሉት ይሄው ነው። አሁን ችግር ይፈጽማሉ፣ ችግር ይፈጥራሉ፣ ይገላሉ፣ ያጠቃሉ። ከዛ በኋላ እውነቱን ይቀብሩና አንተ ነህ የገደልከው ይለዋል። ስታቲስቲክሱ የሚያሳየው ያኔም እንደዚህ ነው። በመስከረም ከቡራዩ ምናምን ጋር ችግር ተነሳ፣ ከተማ ውስጥ ቄሮዎች ሰው ገደሉ ምናምን ተባለና ሪፖርት ሲወጣ አብዛኛው የሞተው ሰው ኦሮሞ ነው። ከጀዋር ግድያ ሙከራ በኋላ ይኸው ህዝብን ፈጁ ምናምን እንደዚህ ይሄ የተለመደ በየቀኑ ነው genocide የሚሉት እና ይሄ የተለመደ ነገር ነው ይሉና የዛን ጊዜም ሲጣራ አብዛኛው ያለቀው ሰው ኦሮሞ ነው። ገዳዩ ደግሞ መንግስት ነው። መንግስትና መንግስት ያስታጠቃቸው የከተማ vigilante፣ የከተማ ወሮበላ፣ ሳተናው ምናምን እያለ ራሱን የሚጠራ የታጠቀ፣ አንዳንዴ መንግስት ያደራጀው ቆሞ እያየ የሚያስጨፈጭፍበት ማለት ነው። እና ገዳዩ እነሱ ናቸው ሁል ጊዜም። እና ሁል ጊዜም ይጣራና ለፍርድ ይቅረብ ሲባል አይጣራም። ምክንያቱም እነሱ የሚፈልጉት እሱን አይደለም። በማጣራት ከተካሄደ ማን ወንጀለኛ እንደሆነ ይታወቃል፣ ቅጣት ይቀጣል፣ በቃ አለቀ ማለት ነው። እሱን አይደለም የሚፈልጉት እነሱ። የፖለቲካ ብጥብጥ መፍጠር፣ ከዛ በኋላ ይሄንን ህዝብ ጥፋተኛ ማድረግ፣ እንደ ህዝብ ይሄንን ህዝብ ከፖለቲካ ስልጣን ፉክክር ውጪ ማድረግ፣ ድርጅቶቹን በሙሉ ሽብርተኛ፣ አክቲቪስቶች፣ journalist ኦች፣ ምሁራን፣ የንግድ ሰዎች በሙሉ ሽብርተኛ፣ ጽንፈኛ፣ ዘረኛ። ዘረኝነት እኮ እነከሌን ዘረኝነት አሁን አንድ በቀደም ጀርመን ላይ የሆነ ስብሰባ ላይ ስም እየጠሩ ነው የሚሳደቡት፣ ስማችንን እያነሱ አማርኛ አትናገሩ ይልሃል። Now በምን መስፈርት ነው እኔ ዘረኛ ከሆንኩ የእሱን ቋንቋ የምናገረው? ማን ነው ዘረኛው? የእኔን ቋንቋ አትናገር የሚለው ነው ወይስ እኔ አንተ ያለህን ጥላቻም እያወቅኩ የአንተን ቋንቋ እየተናገርኩ ለአንተ ህሊና በሚገባ መንገድ የምናገረው ነኝ? ይሄ ነው ዘረኛ። አሁን እኔ ዘረኛ ነኝ፣ እሷ አይደለችም። እና እሷ ኦሮሞዎች የራሳችሁን ቋንቋ ተጠቀሙ፣ ኦሮምኛ አትናገሩ ምናምን ምናምን ብለው ይፎክራሉ። አያውቁትም፣ የሚሉትን ነገር ሁሉ አይታወቃቸውም። ምን ያህል ክፉ ነገር እየተናገሩ እንደሆነ፣ ስለ ራሳቸው እየተናገሩ እንደሆነ እንኳን አይረዱም። እና ይሄ በጣም መንሰራፋቱ እንደዚህ በስፋት በሚዲያ በመንግስት የተቀናጀ መሆኑ የምታየው አንዳንዱ አለ። ይሄ complete የሆነ ignorance አለ፣ ሳያቅ ማለት ነው። አይ በየዋህነት ዝም ብሎ መጥቶ ይሄንንማ ቀንዱን ግንባሩን በጥይት መተህ መግደል ነው ምናምን አህዱ ሚዲያ ላይ የሚናገረው ሰው እንደዚህ ይሄ የዋሁን ከሞላ ከሞላ ቋት የሚወጣ ጥላቻ ነው። የደረጀ ጥላቻ፣ sedimented prejudice የሚባለው ማለት ነው በሳይንሱ። Sedimented ነው፣ layer ያለው፣ ከትውልድ ትውልድ የተሻገረ፣ ሰውነቱ ሁሉ ነገር ውስጥ ነው ያለው። አያውቀውም፣ እሱ አይታወቀውም። Okay፣ አማርኛ እኛ ኢትዮጵያዊ አይደለንም ብላችኋል፣ አማርኛ አትናገሩ ምን ማለት ነው? ያ ኢትዮጵያ ማለት አማራ ነው ማለት ነው። አይደለም፣ እንደሱ አይደለንም፣ እኛም ኢትዮጵያውያን ነን። እዚህ አይደለህም ብሎ እየገፋህ አማርኛ አትናገር እያለ አንተን ዘረኛ ነህ፣ ጽንፈኛ ነህ ይላል። So the time ይሄ it's not an appeal ማለት ኢትዮጵያዊ አርጉን ምናምን ተቀበሉን አይደለም። ቀረባችሁ ነው መባል ያለባቸው። ወይ ቀረባችሁ። Okay፣ ይሄ ሊሰመርላቸው ይገባል። ከዛ ውጪ ግን ይሄ ነገር ለአገር ይበጃል? Well, no፣ ግን ይልቅ ጥሩ ነው እንደዚህ እያደረጉ በገሃድ እያወጡት ስለሆነ በተደራጀ አኳኋን ለህግ ማቅረብ ያስፈልጋል። መንግስቱም ተጠያቂ ሊሆን ይገባል። መንግስቱን ተጠያቂ የሚሆንበት ጊዜ ሩቅ አይደለም። ይሄ መንግስት መቼስ መቼስ እንኳን ህዝብ እየታገለው እንዲሁ በራሱ ዝም ብሎ ቢለቀቅ ሄዶ ራሱ ከግድግዳ ተጋጭቶ የሚወድቅ መንግስት ነው። ምክንያቱም የሚያስኬድ ሀሳብ አይደለም የያዘው ነገር፣ አንድ ቦታ ላይ ያበቃል። ያኔ ደግሞ እያንዳንዱ እየተለቀመ ወደሚገባውን ፍርድ ያገኛል። አሁን ህዝብን ግን መቀስቀስ ጥሩ አይደለም። ቁጣ መፍጠር የሚያመጣው ውድመትና የሚያመጣው ጥላቻ ከባድ ነው የሚሆነው። አብሮ ለመኖር አይበጅም። ይህ ህዝብ እንዴት አድርጎ ነው አብሮ የሚኖረው? መከባበር ከሌለ እንዴት ነው አብረህ የምትኖረው? አትዋደድ፣ ግድ የለም። መዋደድ አስፈላጊ አይደለም፣ ለፖለቲካ ቢያንስ አስፈላጊ አይደለም። ግን መዋደድ ቢያቅትህ ተከባብሮ መኖር እንደው የ normal የሆነ እኮ ሰው ሲመጣ የማትለውን ነገር አለ። በቃ ተከባብሮ መኖርን ምን ማንን ገደለ? For that matter ደግሞ ይሄ ሁሉ ሰው የሚኖረው ኦሮሚያ ውስጥ ነው። ኢትዮጵያ ውስጥ የሚኖር ሰው፣ ኢትዮጵያዊ የሆነ ሰው ኦሮሚያ ሳይደርስ በህይወቱ የሚሞት ሰው የለም። ከኢትዮጵያ የብሔር ብሔረሰቦች ኦሮሚያ ውስጥ የሌለ አንድ የለም። እጣ ፈንታው ከዛ አገር ጋር ነው። ኢትዮጵያ ማለት ኦሮሚያ ነው እስኪመስል ድረስ it's the center piece of Ethiopia። እዛ እየኖርክ፣ እዛ መካከል እየኖርክ ከዛ ህዝብ ጋር ደም መቃባት መንግስት እንደ መንግስት እንደ ተቋም እሺ፣ ፖለቲከኛ እንደ ፖለቲከኛ፣ ፖለቲካ ፓርቲ እንደ ፖለቲካ ፓርቲ እሺ፣ በፖለቲካ ምክንያት ህዝብን ደም ማቃባት ግን ይሄ ይቅር የማይባል ወንጀል ነው። ኦሮሞ የሌላው ህዝብ ክልል ሄዶ፣ የሌላው ህዝብ አካባቢ ሄዶ አይደለም ከማንም ጋር ግጭት ውስጥ የገባው፣ እቤቱ ላይ ነው የመጡበት። አሁንም ደግሞ እንደገና ጥፋተኛ ነው ትለዋለህ፣ እንደገና ታስረዋለህ እያሳደድክ። አሁን ይሄ ያናኑራል ወይ? ወያ እንግዲህ ቻሉት ውጤቱን ነው የሚባለው። ሌላ ምን ይባላል?
እሺ፣ አመሰግናለሁ ዶክተር ጸጋዬ። ከዚህ ጋር አያይዘን እንግዲህ ብዙ ነገሮችን ማለት እንችላለን። ምናልባትም ግን እኔ በስተመጨረሻ አንድ ሁለት ነገሮችን ብዬ ወደ ቀጣዩ ርዕሴ ልለፍ። ከዚህ ጋር በተያያዘ ህዝቦች እንደ ህዝብ አንድ ላይ የሚኖሩ ናቸው። ለእልፍ አላፍ ዘመናት አብሮ የሚዘልቁ ናቸው። መንግስት ይመጣል ይሄዳል። ግን በህዝቦች መሀል የጥላቻ ፖለቲካ እየነዛችሁ፣ በህዝቦች መሀል የህዝቦችን ህይወት ቁማር አስይዛችሁ ለፖለቲካ ትርፍ ብላችሁ ወይ ደግሞ GoFundMe ለመሰብሰብ እንደነ ታማኝ በየነ አይነት እነ ሀብታሙ አያሌው አይነት ሰዎች ስም ጠርቼ ነው የምናገረው። ምክንያቱም እነሱ ሰው ሲሞት ነው GoFundMe የሚሰበስቡት። ሰውን አስገድላችሁ GoFundMe ከመሰበሰቡ መጀመሪያ ቆም ብላችሁ ሰዎች እንዳይጣሉ ብታደርጉ መልካም ነው የሚል መልእክት አለኝ። ግን አልፎ ተርፎ እናንተ በምትነዱት ፖለቲካ ወይ ደግሞ እገሌ እንደዚህ ሆነ፣ እገሌ ነው እንደዚህ ያስደረገው የምትሉት ፖለቲካ ህዝቦች መሀል ጸብ፣ ጦርነት እንጂ የምታመጡት ነገር የለም። በሌላ በኩል እርግብ ይዛችሁ በአንድ እጃችሁ ደግሞ ሰይፍ የምትመዙ የድሮ ስርዓት ናፋቂዎች እባካችሁ ቆም ብላችሁ አስቡ ነው የምለው። ዶክተር ጸጋዬ፣ ከዚህ ጋር አያይዤ አንድ አሁን የደረሰኝ መልእክት አለ። ከቂሊንጦ ነው መልእክቱ የመጣው። በጫላ ባይሳ መዝገብ ስር ያሉ ሰባት ሰዎች አሉ። ካዮ ፉፋ፣ ጋዲሳ ነገሳ፣ ጫላ ባይሳ፣ አና ባይሳ፣ አሸብር በሪ፣ ጌታሁን ታመነ፣ አበበ ማሞ የሚባሉ ሰባት አባሪያን ወይ ደግሞ በአንድ መዝገብ ስር የታሰሩ ሰዎች አሉ። ከታሰሩ 1 ዓመት ከ4 ወር ሆኗቸዋል። ከነዚህ ውስጥ ዛሬ ከሰዓት በኋላ ማለት ነው ጋዲሳ ነገሳ የሚባል ሰው ተወስደዋል። የት እንደወሰዱት አይታወቅም። ለምን እንደወሰዱት አይታወቅም። ስድስቱ ቀሪ አባሪዎቹ እዛው ቂሊንጦ ቀርተው ነው ያሉት። እንግዲህ ብዙውን ጊዜ እስረኞች እየተወሰዱ እንደሚገደሉ ነው የደረሰን መረጃ የሚያረጋግጠው። ብዙ ሰዎች እስረኞች ይወሰዳሉ፣ ከዛ አይመለሱም። በዛ ከተወሰነ ጊዜ በኋላ እንደተገደሉ ነው የሚሰማው። ዛሬም እደግመዋለሁ፣ በጫላ ባይሳ መዝገብ ስር ያሉ፣ ቂሊንጦ ያሉ፣ ከ1 ዓመት ከ4 ወር በፊት የታሰሩ እነ ካዮ ፉፋ መዝገብ ስር ጋዲሳ ነጋሳ፣ ጫላ ባይሳ፣ አና ባይሳ፣ አሸብር በሪ፣ ጌታሁን ታመነ፣ አበበ ማሞ። ከነዚህ ውስጥ ጋዲሳ ነጋሳ ዛሬ ተወስዷል። ለሚሞት ወይ ደግሞ ለሚደርስበት ነገር ሁሉ መንግስት ህዝቡ አውቆ መንግስት ተጠያቂ እንደሆነ ህዝቡ ማወቅ አለበት። እስር ቤት ያለውን፣ ቂሊንጦ ያለውን በዚሁ አልፌ ወደ ሌላው የፖለቲካ ሰው አልፋለሁ። አቶ ደጀኔ ጣፋ የሚባሉት የኦፌኮ ምክትል ጸሐፊ በኮቪድ-19 እንደተያዙ አሁን መረጃዎች እየወጡ ነው። ለዚህም ተጠያቂው መንግስት ነው። በዚህን ወቅት ሰዎች ተራርቆ መቀመጥ አለባቸው በሚባሉበት በዚህ ወቅት ሰዎችን እስር ቤት እያጎረ ለዚህ አደጋ የዳረጋቸው እሱ ነው። እስኪ ከዚህ ጋር አያይዘን የምናነሳው ስለ ኦሮሞ ፖለቲከኞች እና አሁን እስር ቤት ላሉት ከ5,000 በላይ ምናልባትም በስማቸው ሊታወቁ የሚችሉ ሰዎች በተለያዩ ቦታዎች ታስሮ ነው ያሉት። 5,000ዎቹ በቀላሉ እንደው ስማቸው ሊጠራ የሚችሉ ሰዎች ናቸው። ሌላው እስር ቤት አልበቃ ብሎ በግለሰብ ቤት ጭምር ሰዎች እንደታሰሩ ነው የሰማሁት አምቦ አካባቢ ላይ ዛሬ በደረሰኝ መረጃ። እንግዲህ ምንድን ነው መጨረሻው? ሀገርን ሁሉ ማሰር ይቻላል? መፍትሄስ ይመጣል? በዚህ እንደው ከዛ ደግሞ እስኪ ወደ እነ ጀዋር እና ወደ እነ በቀለ እንዲሁም ወደ እነ አብዲ ረጋሳ እና ሚካኤል ቦረን እናልፋለን።
እንግዲህ በማሰር አገርን እስር ቤት ታደርጋለህ እንጂ አገር ሊስተካከል አይችልም። ፖለቲካም አይደለም ይሄ፣ ብረታዊነት ነው፣ ነፍጠኝነት ነው። በዚህ ለውጥ ዘመን አንዱ የሚታሰበው ነገር ዲሞክራሲያዊ ሽግግር የምንናፍቅበት ምክንያት ፖለቲካን ከብረት ለማላቀቅ ነው። ሰላማዊ ፖለቲካ እንዲካሄድ ተብሎ ነው። የትጥቅ ትግል እንዲቆም ነው። የጉልበት አሰራር እንዲቆም ነው። የህግ የበላይነት ምናምን የሚባለው፣ የመብቶች መከበር የሚባለው እኮ የትጥቅና የጉልበት አሰራር በጉልበት አንዱ ሌላውን መገዳደሩ እንዲያቆም ማለት ነው። ይሄ ነው የሰለጠነ ፖለቲካ ማለት። የሰለጠነ ፖለቲካ ነው የምታካሂዱት ብለህ ከመዘገብክ በኋላ ፓርቲዎችን፣ ከዛ በኋላ እነሱን በብረት ለማስተዳደር መሞከር ይሄ የፖለቲካ አይደለም። ይሄ ብረት፣ ይሄ ድብድብ ነው። ድብድብ ደግሞ ትችለኛለህ ምናምን ነው እንጂ የምትለው፣ በቃ ትችለኛለህ ግጠመኝ ነው የምትለው እንጂ አይ ልንደባደብ አይደለም፣ ስራ ልንሰራ ነው አብረን የመጣነው ግን ምናምን ካልክ በኋላ እሱ ሲቀመጥ መሳሪያን ይዘህ መቀመጥ ማለት ነው። ይሄ ነው የአብይ ፖለቲካ። እና የእስረኝነት የመጣው መግደል ሲያቅታቸው ነው እንጂ የመጀመሪያ ዓላማቸው መግደል ነው ሁሌም። አሁን በዚህ በሰሞኑ ግርግር ብቻ ወደ 5,000 ሰው፣ በራሳቸው እምነት 4700 ምናምን ሰው አስረናል አሉ ገና በሁለተኛው ቀን። እስካሁን ደግሞ እንግዲህ ቀጥሏል። ከዚህ በፊት እስር ቤቶች ሞልተው ትምህርት ቤቶች፣ ሙዚየሞች ምናምን ሁሉ ማሰሪያ እንደሆኑ እናውቃለን። ትምህርት ቤት classroom ኦች ወዘተ። እና ይሄ አገርን በሙሉ ወደ concentration camp ይቀይራል። ለነገሩ ኢትዮጵያ ሁሌም ቢሆን ለኦሮሞ concentration camp ነች። እና it's no accident ቀደም ሲል የነበሩ የተማሪው እንቅስቃሴ ሰዎች ኢትዮጵያን እኮ የብሔረሰቦች እስር ቤት ሲሉ metaphorically ብቻም አይደለም፣ literally ም ለተወሰኑቱ really እስር ቤት ነች። ላለፉት 40 ምናምን ዓመታት ኢትዮጵያ የኦሮሞ እስር ቤት ነች። እስር ቤቱ ኦሮምኛ ይናገራል ምናምን የሚባለው ንግግር እኮ ዝም ብሎ ለመናገር ያህል አይደለም። አሁን እንደ ልማድ ሆኖ ነው።
ሁሌም ቢሆን concentration camp ነው እንዳለ entire country። መግደል ሲያቅታቸው ነው ያንን የሚያደርጉት። Now ይህንን የሚያደርጉት ደግሞ politically የሚንቀሳቀሰውን ሰው በሙሉ፣ የሚጠረጠረውን ሰው በሙሉ ካሰርን ማህበራዊ መሰረት ያጣል። ይሄ እነሱ የሚፈሩትና የሚጠሉት የፖለቲካ አስተሳሰብ ማህበራዊ መሰረት ያጣል። ማህበራዊ መሰረት ለማሳጣት ማህበረሰቡን ማስፈራራት ነው። ማህበረሰቡን ለማስፈራራት የሚታወቁ ሰዎችን በሙሉ ማሰር ነው። ከዛ በተረፈ ደግሞ የታሰሩትን ሰዎች ቤተሰቦች ማሳደድ፣ መድፈር፣ መግደል፣ ማረድ፣ ጭካኔ የተሞላበት ነገር ማድረግ፣ የታሰሩትን torture ማድረግ፣ እነዚህን በማድረግ ያንን ሀሳብ መቅበር፣ ያንን ሀሳብ የሚያቀነቅኑ ሰዎች እንዳይናገሩ፣ እንዳያስቡት፣ ከዛ ሀሳብ ጋር ራሳቸውን እንዳያጠጋጉ፣ ከነከሌ ጋር እንዳይጻጻፉ፣ ሰላም እንዳይባባሉ ምናምን ማድረግና በዛ መንገድ የአገዛዝን ስራ መስራት ማለት ነው። ይሄ ነው አላማው። ህዝብን በማሸበር እና ከዛ ደግሞ የፕሮፓጋንዳ ስራ በሚዲያ በመስራት ሁለቱንም ማድረግ ማለት ነው። በሚዲያ ስራ እና በፕሮፓጋንዳ consent manufacture ታደርጋለህ። በጉልበት ደግሞ የማይታሰቡ፣ መታሰብ የሌለባቸው የፖለቲካ ጉዳዮች ብለህ የሆኑ ሀሳቦችን ከህዝቡ መሀል ለመንቀል ህዝቡን ታሸብራለህ፣ ታስፈራራለህ። So these are የተለመዱ የማንኛውም አምባገነን ስርዓት፣ ማንኛውም የጨቋኝ ስርዓት ሁለት ነገር ነው የሚያደርገው። ምንም አይነት ያ አስተሳሰብ የሚቃወማቸው ሀሳብ ነው። ቤተ መንግስት የሚገባ ሀሳብ ነው። ከቤተ መንግስት የሚወጣ የሚባረር ሀሳብ ነው እኮ። በዲሞክራሲ በተለይ ደግሞ እንደዛ ነው። ለዚህ እኮ ነው በምርጫ ጊዜ፣ በምረጡኝ ዘመቻ ጊዜ ሀሳብህን የምታቀርበው። ስለዚህ የሚያሸንፍና የሚገዛ ሀሳብ ነው እንጂ ጡንቻ አይደለም። ምክንያቱም ጡንቻ ይዝላል። ጡንቻ የተቀባይነት ያለው የመግዣ መንገድ አይደለም፣ የማስተዳደሪያ መንገድ አይደለም፣ efficient ም አይደለም፣ ማለት ውጤታማም አይደለም። መንግስት ለማስተዳደር ታጥቀህ የምትሰራው ስራ የትኛውንም መንግስት ስኬታማ አድርጎት አያውቅም። የትኛውንም መንግስት፣ ሶቪየት ዩኒየንም ጭምር። በትጥቅ የሚሰራ ነገር ለማድረግ ምንድነው የሚያደርጉት? መጀመሪያ ያንን ሀሳብ ለመታገል አሳቢውን eliminate ማድረግ፣ አሳቢውን ማስወገድ፣ ሀሳቡን የሚያስበውን ሰው ማስወገድ ነው። ለዛ ነው የ securitization ምናምን የሚለው እኮ፣ ማንነትን፣ የፖለቲካ አስተሳሰብን በሙሉ የ security threat፣ የደህንነት አደጋ አድርጎ ያንን ሀሳብ የሚያስበውን ሰው በማስወገድ ከዛ በኋላ ሀሳቡን መንቀል። ከዛ አልፎ ሌላ በ mass ሰውን ማሰር፣ በጣም በብዛት ሰውን ማሰሩ ደግሞ የሚመጣው ለምንድን ነው? የዛን ሀሳብ አሳቢዎቹን ብቻ ሳይሆን ማህበራዊ መሰረቱንም በሙሉ ለመናድ። ማለት ደርግ ተጠቀመ የሚባለው አነጋገር፣ ኮሎኔል ለገሰ አስፋው ተጠቀመ የሚባለው አነጋገር አለ። በትግራይን አስመልክቶ አሳን ለማጥፋት ምንጩን ማድረቅ ነው በሚል ህዝቡን መደብደብ አለብን። ምክንያቱም ህዝቡ ነው የሚደግፈው ተብሎ ስለሚታመን ማለት ነው። እንደዚህ አይነት scorched earth policy፣ እንደዚህ አይነት carpet bombing በአስተሳሰብም በተግባርም ማለት ነው። Carpet ማለት እንዲህ ዝም ብለህ ወጥተህ በጅምላ መደብደብ የሚለው አሁን በጅምላ እስር፣ በጅምላ ታስራለህ፣ ማህበራዊ መሰረቱን ለማድረቅ ማለት ነው። ወይ ትነቅለዋለህ፣ ሰውን እንዲሰደድ ታደርገዋለህ። አንዱ ለምሳሌ እንደዚህ አይነት እንቅስቃሴ በ villagization፣ በመንደር ምስረታና በ resettlement፣ በሱ ከአካባቢው በመንቀል ማለት ነው፣ ተቃዋሚ የሚበዛበትን አካባቢ። አሁን በምዕራብ ወለጋ ሲካሄድ የነበረው ነገር ይሄ ነው። ያለውን የምትችለውን ያህል ትገላለህ፣ የምትችለውን ያህል ታስራለህ፣ ሌላውን ሰው ደግሞ አሸብረህ ታፈናቅለዋለህ። ስለዚህ ወደ ጋምቤላ ወደ ምናምን ይፈሳል ሰው። አሁን በቅርብ ያየነው ማለት ነው። ይሄ deliberate የሆነ ሀሳቡን ለመቅበር አሳቢውን ትገድላለህ፣ ታስወግዳለህ። የአሳቢውን ደግሞ ማህበረሰባዊ መሰረት ትንዳለህ፣ በማፈናቀል፣ በማሰር፣ በመጨፍጨፍ፣ በማሸበር፣ በተለያየ መንገድ፣ ካስፈለገ በበሽታ በማሰራጨት። እንዲህ ያሉ የኃይል ተግባሮች አሉ። ከዛ በመቀጠል ደግሞ በሚዲያ ደግሞ ሌላ ወሬ ታወራለህ። ይሄንን justify የሚያደርግ፣ ይሄንን explain የሚያደርግ፣ ይሄንን rationalize የሚያደርግ። እና ሁለቱን አንድ ላይ ታጣምርና አምባገነንነትን በተወሰነ ደረጃ ተቀባይነት ያለው አስመስለህ ለመቀጠል ትሞክራለህ። አሁን እየሆነ ያለው ኢትዮጵያ ውስጥ ይኸው ነው። ፖለቲከኞቹን መምታት ትፈልጋለህ። ፖለቲከኞቹ ያላቸውን ድጋፍ ደግሞ ለመምታት ህዝቡን ታሸብራለህ። በተለያየ መንገድ ታስራለህ፣ ትገድላለህ፣ by association guilty አድርገህ ምንም የማይመለከታቸውን ሰዎች ትጨፈጭፋለህ፣ መንደሮች ታቃጥላለህ፣ ማህበራዊ መሰረት ለማጥፋት ማለት ነው። ከዛ ደግሞ በፕሮፓጋንዳ ተቀባይነት እንዲኖርህ በህግ፣ በሚዲያ፣ በፖለቲካ ፕሮፓጋንዳ ይሄ የሀገር ደህንነት ችግር ነው፣ የደህንነት አደጋ የሚፈጥር ተግባር ነው፣ ይሄ ዘረኝነት ነው፣ ይሄ ጽንፈኝነት ነው፣ ይሄ ሽብርተኝነት ነው፣ ይሄ እንደዚህ ነው፣ ይሄ ባንዳ አሰራር ነው፣ ይሄ ከሌሎች ጋር ወዘተ ትላለህ። ይሄንን በማለት ትንሽ ለምን እንደመታ እንደምታስራቸው ምክንያት ለመፍጠር ትሞክራለህ። ግን ለራሱ efficient አይደለም። ቤት ውስጥ አስረህ ስንት ሰው ምን ልታደርገው? የኢትዮጵያ የ prison በጀት በነገራችን ላይ በጣም የሚገርም ነው፣ ድሮም ቢሆን። ለዛ ነው ኢትዮጵያ ውስጥ የእስረኛ አያያዝ ሁኔታ፣ እኔ 102 የኢትዮጵያ እስር ቤቶችን ጎብኝቻለሁ፣ እያንዳንዳቸውን ማለት ነው። እና አብዛኞቹ ኦሮሚያ ውስጥ ነው ያሉት። አንዳንዱ ክልል እኔ በጎበኘሁበት ወቅት በ2005፣ 2006፣ 2007 እኔ በጎበኘሁበት ወቅት አንዳንዱ ክልል በጣም ጥቂት እስረኛ ነው ያለው። ለምን? የፖለቲካ እስረኛ ስለሌለ። ኦሮሚያ ግን አንደኛ ነው። እዛ ውስጥ ስትሄድ ታሳሪውም አሳሪውም እኩል መከራ ነው፣ እኩል መከረኛ ናቸው። In fact ወደ እስር ቤት የሚመደበው ሰው ራሱ በፖለቲካ ተገምግሞ ከሌላ ቦታ ሲጣል እንደ deportation ነው ማለት ወደዛ እንደ demotion እስር ቤት የሚላከው። እዛ ገብቶ መከራውን ያያል፣ የህዝብ ሰቆቃ እያየ ማለት ነው። እና ራሱ ለራሱ ለ system ኡ ራሱ efficient አይደለም። በዛ ጊዜ በኦሮሚያ እስር ቤቶች ለአንድ እስረኛ በቀን 2 ብር፣ ከዛ እንዲሁም በስንት ጩኸት ጠቅላይ ፍርድ ቤቱና የ Prison Fellowship የሚባል ድርጅት ተጫጩ ተነጋግረው ወደ 3 ብር፣ ከዛ 5 ብር ሆኗል። በቀን ለአንድ እስረኛ የሚመደበው በጀት። እና እስረኛ ባበዛ ቁጥር ያ ነው። አሁን የሚሆነው ነገር እስርም አይደለም። አሁን ያለው detention ነው። ዝም ብሎ መያዝና ማጎር ነው። መያዝና ማጎር። ይሄ እንደ እስረኛ መግበዋለሁ፣ hygiene ኡን እጠብቃለሁ ምናምን የሚባል ነገር የለም። የት ይተኛል፣ የት ይውላል፣ የት ይገባል፣ ማን ይቆጣጠረዋል? ሰው እንኳ የለውም እኮ፣ ማጎር ነው የተያዘው። እና ይሄ ለ normal ፖለቲካም አይጠቅምም፣ ለአገርም አይጠቅምም። መንግስቱና ህዝቡ ግን ያው ለትውልድ የሚሻገር ጠላትነትን ያተርፍበታል።
እሺ፣ አመሰግናለሁ ዶክተር ጸጋዬ። ከዚህ ጋር አያይዘን ልናነሳቸው ግድ የሚሉንና ከትላንት ወይ ደግሞ የኢትዮጵያ የትላንት ታሪኳና ዛሬ ምን ላይ እንዳለች ግዴታ በንጽጽር ማንሳት ያለብን ጉዳይ ያለ ይመስለኛል። በደርግ ዘመን እነ ጀነራል ታደሰ ብሩና ፕሮፌሰር ኃይሌ ፊዳ እንደተገደሉት ሁሉ ዛሬ ያሉት የኦሮሞ ፖለቲከኞችም ለመገደል ጫፍ ላይ ደርሰው ነው ያሉት። ማለትም ምናልባትም አሁንም መንገድ ላይ ነው ያሉት ለመገደል። ማለት እነ ፕሮፌሰር ኃይሌ ፊዳ የኦሮሞን ህዝብ አደራጅተው የታጠቀ የተደራጀ ህዝብ ያሸንፋል የሚል መርህ ይዘው ህዝብን ሲያደራጁ የነበሩ ናቸው። እነ ጀነራል ታደሰ ብሩም የጀነራልነት ማዕረግን ትተው ለኦሮሞ ህዝብ መማር አለበት፣ ቢያንስ የተማረ ህዝብ የራሱን መብት ይጠይቃል፣ ምን እንደሚፈልግና ምን እንደሚያስፈልገው ጠይቆ የሚፈልገውን ነገር ይወስዳል የሚል ነገር መርህ ይዘው ሲንቀሳቀሱ የነበሩ ናቸው። እነዚህ የኦሮሞ አይን የሆኑ ሰዎች ተገድለዋል። ከዛ ፊትም እንደዛው ነው። በኃይለስላሴ ዘመን፣ በምኒልክ ዘመንም እንደዛው ነው። አሁን እነ ጀዋር መሐመድ፣ እነ በቀለ ገርባ፣ እነ አብዲ ረጋሳ፣ እነ ሚካኤል ቦረን፣ እነ ዶክተር ሽጉጥ ገለታ፣ እነ ለሚ ቤኛ፣ እነ ዳዊት አብደታ፣ እነዚህ ሁሉ የኦሮሞ አይን የሚባሉ፣ ማለት ዛሬ ኦሮሞ መሪ አለው ወይ ሀገር ቢሰጠው ተብሎ ቢጠየቅ አዎ አለው። እነዚህ ሰዎች በአንድ በተወሰነ ሰዓታት ውስጥ አደራጀት ፈጥረው ሀገር ሊመሩ የሚችሉ ሰዎች ናቸው። በፖለቲካ እውቀታቸውም ፖለቲካ ውስጥ በቆዩበትም። አሁን እነዚህ ሰዎች ለመነጠቅ መንገድ ላይ ነው ያሉት። ምንድን ነው መፍትሄው ይላሉ። መጨረሻቸው ምንድን ነው የእነዚህ ሰዎች?
መፍትሄው በመንግስት እጅ ነው።
ህዝብ ማድረግ ያለባት አሁን ወደ ቀጣይ ትግሎች እንላለን። ማለት መንግስት እንግዲህ ለመግደል እየሄደ ነው። አሁን የጀዋር ጠባቂ የነበሩ ሰዎች በኮሮና ተይዘዋል። እነ ደጀኔ ጣፋ በኮሮና ተይዘዋል። እነ ጀዋር ከነገ ከነገ ወዲያ፣ እነ በቀለ ገርባ ከነገ ከነገ ወዲያ፣ እነ ሚካኤል ቦረን፣ እነ አብዲ ረጋሳ የማይያዙበት ምክንያት የለም። ኮሮና ደግሞ በዚህ ሰዓት ወረርሽኝ ነው እየተባለ ነው። ምንድን ነው ለእነዚህ ሰዎች የተለየ ጥበቃ ወይ ደግሞ የተለየ ነገር መደረግ አለበት ወይስ ምንድን ነው ህዝቡ ማድረግ ያለበት ነገር?
Look፣ እነዚህን ሰዎች ለመግደል ብለው ነው የያዟቸው መጀመሪያው ነው። በነገራችን ላይ ጀዋር በውይይት ላይ እያለ፣ ቁጭ ብሎ እየተወያየ እያለ፣ ስለ ቀብር ሁኔታ፣ ስለ አጫሉ ሬሳ ሽኝት ሁኔታ እየተወያየ እያለ ከመንግስት ባለስልጣናት፣ ከብልጽግና ሰዎች በፓርቲያቸው በጽህፈት ቤታቸው ነው የተያዘው። ጀዋርና በቀለ እየተነጋገሩ በዛ ወቅት አንዱ ይሉ የነበሩት ጠባቂዎቻቸው ከነሱ ጋር የነበሩት ሰዎች ትጥቅ ይፍቱ የሚል ክርክር ይነሳል እና አንፈታም ይላሉ ልጆቹ። እኛ ለምን፣ ምን ልታደርጓቸው ነው? እና እነሱ ሊታኮሱ ሆነ። እነሱ ቢታኮሱ የመንግስት ሰዎች አነጣጥረው የሚጠብቁት፣ ሊተኩሱ የፈለጉት ጠባቂዎቹ ላይ አይደለም፣ ጀዋርና በቀለን እዛው ለመግደል ነው። ስለዚህ የታሰበው ነገር ከመጀመሪያውም የመግደል ጉዳይ። አሁን ደግሞ ጀዋርን አስረነው ምንም ለውጥ አልመጣም፣ ድጋፍም የለውም የሚል celebration ጀምረዋል ብልጽግናዎች። ስለዚህ ምንም ድጋፍ የለውም፣ እንዲሁም መሰረት የለውም። ካድሬዎቻቸውን በየ social media ው እየወጡ እየተንጫጩ ነው። እንደዛ የራሱ የመንግስት spokesperson አይነኬዎቹን አስረን ይኸው ምንም አልሆንም፣ አንድ ሳምንት ባልበለጠ ጊዜ ተቆጣጥረነዋል ምናምን ሲሉ ነበር ንጉሱ። አላማው በመሰረቱ መጀመሪያውንም ቢሆን እንደምንም ብሎ ሰበብ ፈልጎ መግደል። አሁንም ለመግደል እየሰሩ ነው። መግደል ደግሞ በቃ natural የሆነው ነገር ነው። ለምሳሌ ዛሬ የደረሰኝ መልእክት አለ፣ እንዲሁም social media ላይ share ሳደርገው አሁን ያላቸው ድምዳሜ የአብይ ራሱ የተናገረው ነው። እሱ እኔ ለቅቄ እሱ በህይወት አይኖርም ነው። ስለዚህ እሱን ለመግደል የሚያደርጉበት ምክንያት፣ በተለይ ጀዋርን ማለት ነው፣ የሚያደርጉበት ምክንያት እነዚህ ሰዎች እስር ቤት ባሉ ቁጥር ይሄ ሀገር አይረጋጋም፣ እኛ tasgabbeessuu hin dandeenyu ብያ ይህንን ሀገር ማረጋጋት በስርዓት ማስተዳደር አንችልም። ተቃውሞ ይነሳል፣ ብጥብጥ ይነሳል። In fact ሰው ህዝብ ግር ብሎ መጥቶ ይነጥቀናል ብለው እኮ ነው ከ normal እስር ቤት አውጥተው ሜክሲኮ በሚገኘው በፖሊስ basement ውስጥ ያሰሩት፣ በራሳቸው ስር እንዲሆን ሰው ይወስደዋል ብለው ስላላመኑ፣ ሌሎቹንም በተለያዩ ማረሚያ ቤቶች ያሉ፣ በማዕከላዊ ወዘተ ያሉት ሰዎችም እዛ ውስጥም የሚራሩላቸው ሰዎች ሊኖሩ ይችላሉ፣ በሆነ መንገድ ሊያስወጣቸው ይችላሉ በሚል ከበላይ ኃላፊው በራሱ ስር እንዲሆን ማለት ነው። በዛ ደረጃ ጥበቃ እንዲደረግ ከሌሎች እስረኞች ነጥለው በሜክሲኮ በሚገኘው የፌዴራል ፖሊስ የሚሰራበት ምንነቱ ራሱ እስከዛ ቀን ድረስ በማይታወቅ ተቋም ስር basement ውስጥ ያሰሯቸው now። ይሄንን እያደረጉ አሁን የምሰማው ነገር እዛ እስር ቤት ውስጥ ሆኖ ሰላም ሊኖር አይችልም። እነሱን መፍታት ደግሞ በስልጣን መቀጠልን ከባድ ያደርገዋል። እነሱን ፈቶ መኖር አይቻልም። እነሱን አስሮ መኖር አይቻልም። ስለዚህ መገላገያው መንገድ መግደል ነው። ይሄ የፖለቲካ አስተሳሰብ፣ ይሄ አቋም ነው። በነገራችን ላይ መግደል ነው። መግደሉን እንዴት እንፈጽመዋለን? በተለያየ መንገድ። አንዱ አሁን በስፋት የሚጠረጠረው በሌሎቹ በጣም በማይታወቁ ሰዎች ላይ እየፈጸሙ ያሉት የኮሮናን ሰበብ እያደረጉ በቫይረሱ infect ማስደረግ ነው። ይሄ አንዱ መንገድ ነው። ግን already የተሰማ ስለሆነ ምናልባት በዛ መንገድ ከነዚህ ከሁለት ሰዎች አንዱ እንኳን ቢያዝ ያው በቀጥታ ያሳጣቸዋል እና ምናልባት ይሄንን አይከተሉትም። ሌላ ሊፈጥሩ የሚችሉት ሰበብ እነሱን ሊያስወጡ የመጡ ሰዎች ጋር ስንታኮስ በመሀል cross fire ላይ ሞቱ ተብሎ ለመግደል ነው፣ ለመረሸን ነው። በየቀኑ እኔ የሚደርሰኝ ጥያቄና ጭንቀት ጀዋር በህይወት አለ ወይ ዛሬ? ኧረ ገድሏቸዋል የሚል ትናንትና ነው። ኧረ ከውጭ ከስዊትዘርላንድ ከምናምን ነው የሰማሁት፣ ገለዋቸዋል ይባላል ተብሎ ነው ሰው የሚጠይቀኝ። Anything is possible። ህዝቡም ይሄንን ማወቅ አለበት። Anything is possible anytime። እና በእንደዚህ አይነት ሁኔታ የሚያደርጉት ይሄ ምክንያቱ ደግሞ ዝም ብሎ አሁን የሆነ የመግደል ፍላጎት ስላለ ወይም ደግሞ እከሌ influential ስለሆነ ምናምን አይደለም። ይሄ systematic የሆነ የኦሮሞን ህዝብ መሪዎቹን፣ ታዋቂ ሰዎቹን፣ የትውልዱ አይን ሆነው የሚታዩ ሰዎችን በሙሉ በጅምላ ረጅም list ይዘው በመግደል ትውልዱን ለማሸማቀቅና በዚህ መንገድ ኢትዮጵያን ለማከም ነው ተብሎ ፕሮግራም ተነድፎበት የሚካሄድበት የእርምጃ አይነት ነው። ይሄንን ለማድረግ ስለሚፈልጉ ነው። ከዚህ ጉዳይ ጋር ምንም ግንኙነት የሌላቸውን ሰዎች ከቀናት ከሳምንታት በኋላ የፖለቲካ አመራር ሰዎችን በሙሉ እየለቀሙ የሚያስሩበት ምክንያት የቆየ የተደራጀ የፖለቲካ ዓላማ ስላለ፣ systematic የሆነ liquidation of the Oromo leadership፣ systematic liquidation። ይሄ በደንብ የታሰበበት ነገር ነው። እንደ ዋዛ እያለፍነው ነው እንጂ በሚስጥር የተወያዩ ሰነዶች እየተባለ ሲወጣ ነበር እኮ ረጅም list ያለው። እና በዛ መንገድ liquidate ለማድረግ ነው።
ስለዚህ ነው እነ አብዲ ረጋሳን ቀደም ተብሎ ነው የተያዘው። እነዚህ አሁን ሰሞኑን የተያዙት እነ ማይክል ቦረና፣ እነ ሚካኤል ቦረና፣ እነ አያና ኬነሳ፣ እነ ለሚቤኛ፣ እነዚህ ሰዎች እኮ ሲይዙ ምን አገናኘው ከዚህ ጉዳይ ጋር? እነሱ ደግሞ ምን ቤት ነበሩ? ግን targeted ናቸው። ከበፊት ጀምሮ የሚነገር ነገር ነው። ከዚህ በፊት ደጋግሜ ብያለሁ። ብአዴን ብልጽግና ለመሆን ከአብይ ጋር ሲስማማ ያለምንም ህጋዊ መሰረት ዝም ብሎ transform ራሱን ሲያደርግ፣ ወደ ብልጽግና ሲቀይር ካስቀመጣቸው ነገሮች አንዱ ይሄ ነው። የኦሮሞ ብሔርተኞችን ምታ፣ አራግፍ፣ ጀዋርን አስወግድ፣ ኦኤምኤንን አስወጣ፣ ኦነግ ወንጀለኛ ድርጅት ነው ከሀገር አስወጣ፣ አመራሩን ግደል፣ እንደዚህ ተብሎ ነው። በዚህ መስፈርት ነው የአዲስ አበባን ጉዳይ አቁም፣ አኖሌን አፍርስ፣ ይህንን አድርግ፣ ያንን አድርግ። ይሄ ማለት የመንግስት ስልጣን ላይ ያለ ድርጅት፣ ምክትል ጠቅላይ ሚኒስትርነት position ን የሚጋራ ድርጅት ያስቀመጠው መስፈርትና አብይ የተቀበለው መስፈርት ነው። ጊዜ ስጡኝ እያለ ማለት ነው። አሁን አመቺው moment ላይ ደርሰናል ብለው ያስባሉ። ለዚህ ነው የነሱ ሰዎች ሹማምንቶቻቸው ወጣ ብለው በዘና ብለው አሁን ኢትዮጵያን የማከሚያው ጊዜ አሁን ነው። ዶክተር ዳኛቸው ሁሉም አሁን ቅጣቱን የሚያገኝበት ጊዜ አሁን ነው። ሁሉም ሰው አሁን አሁን ነው እያሉ እኮ ነው። ለምን? ታዋቂ የሚባሉ የኦሮሞ ሰዎች ታስረዋል። Symbolically የኦሮሞ ብሔርተኝነት ምልክት የሆነው አጫሉን ግንባሩን ብለን በጠራራ ፀሐይ ገለናል። ምን ያመጣል ኦሮሞ? አብይ በግልጽ ተናግሯል። አንድ ሳምንት ዊዊ ትላላችሁ፣ ከዛ ትገባላችሁ። ምን ታመጣላችሁ? Short memory፣ የምህረት ደበበ ቋንቋ ነው። Short memory፣ የኦሮሞ short memory፣ የ psychologist ኡ ማለት ነው። የእሱ psychologist፣ personal psychologist እና የአገር ምሁር opinion maker ምህረት ደበበ የሚያወራው ነው። Short memory፣ ኦሮሞ short memory ነው ያለው። So ይሄን የሚያደርጉት ታስቦበት ነው። ዝም ብሎ ይሄ እነከሌ ከሆነ ከዚህ ወንጀል ጋር ስለተገናኙ እነከሌ ምናምን አይደለም። በደንብ ታስቦበት liquidating, a program of liquidating Oromo leadership, businessmen and political class and everything liquidate ለማድረግ ነው። ለማሟሟትና ለማጥፋት በደንብ ታስቦበት systematically ነው እየተሰራ ያለው። So ኦሮሞ quba qabaadhu።
እሺ፣ አመሰግናለሁ።